ስለዚህ ይህን አይነት ችግር የሚያመጣን ህመም በምን አይነት መልኩ ከዚህ ችግር እንዲወጡ፣ ይህን ተጽዕኖ በምን አይነት መልኩ መቋቋም እንዲችሉ ማድረግ ይቻላል? በዋናነት ሱስ ውስጥ ያሉ ሰዎችን ምን አይነት እገዛዎች እንደ ማዕከላችንም በዋናነት የሱስ ሕክምናን ብዙ ባለሙያዎች የሚሰጡ ቢኖሩም የሕክምናው ፊት አውራሪ እርስዎ ነዎት እና ምን አይነት እገዛዎች ይደረጉላቸዋል? ከሱስ እንዲወጡስ ምን አይነት intervention ኖች ይደረጋሉ?
Okay፣ ጥሩ ነው። እንግዲህ ሱስ ስናወራ መጀመሪያ ራሱ ሱስ ምን አይነት ምንድን ነው ይጫለው። ብዙ ጊዜ ያው ብዙዎቻችሁ የምትከታተሉኝ ሰዎች ልብ የምትሉትም ነገር ይኖራል። የስራ ባልደረቦችም ራሱ ሱስ ችግር ውስጥ ያለ ሰው ምን ያህሉ ነው እኔ የሱስ ችግር ጤና ችግር አለብኝ፣ ስለዚህ የሕክምና ያስፈልገኛል ሊል የሚችለው? ይሄ ራሱ ሰው ወደ ራሱ የማየት ደረጃና ሁኔታው በጣም ይለያያል። ማለት ጨርሶ ሱስ ውስጥ መኖሩን እንደ ጉዳት ሳይቆጥረው እየኖረበት ያለ ሊኖር ይችላል። ሌላኛው ደግሞ ይሄ ነገር እኮ እየጎዳኝ ነው ይላል። በሌላ መንገድ ደግሞ እንዴ ጭንቅንም እንቅልፌንም እኮ አሳክቶልኛል ብሎ ማመንታት ደረጃ ላይ ያለ ሊኖር ይችላል። በሌላ መልኩ ደግሞ ዶክተር አትንገረኝ፣ እኔ እኮ ጉዳቱንም ጎግል አድርጌ በደንብ ተረድቼዋለሁ፣ አውቀዋለሁ። ግን እስኪ ቆይ አሁን ይቺ ትንሽ ስራ ውጥረት ላይ ስላለው ትምህርቴን ልጨርስ ወይ ጥናቴን ልጨርስ ወይም ልጄን ልዳር ወይም በሚቀጥለው አዲስ ዓመት ብሎ ለማቆም ፍላጎት አለው። ጉዳቱንም ሁኔታውንም ይረዳል። ግን ቁርጥ ያለ አቋም የማይወስድ ይኖራል። ምናልባትም ደግሞ በመጠኑ መጠን ለማስተካከል የሚጥር አለ። ከሁለቱ ቀደም ብዬ ከተናገርኩት የተሻለ ነው። ይሄ preparation phase ላይ ያለ ሰው ነው ብለን እንገምታለን። ሌላው ከነዚህ ሁሉ የተሻለው እንግዲህ ምንድን ነው? ጉዳትና ችግሩን በደንብ ተረድቷል። በራሱም የተወሰነ ጥረት ሊያደርግ ይችላል። ራሱ ሲጠቀም ከሆነ አንድ ሁለቱን ሊገል ይችላል። ምናልባትም ደግሞ የራሱንም የመቀነስ ሂደት አድርጎ ግን ቅድም ያወራነው አለ፣ በማቆም ሂደት ውስጥ withdrawal symptom የምንለው የተለያየ ስነልቦናዊና አካላዊ ችግር አለ። ያን መቋቋም አቅቶት ግድ የለም አሁን እነዚህን ሁኔታዎችንም ለመቆጣጠር ተጨማሪ እገዛ ያስፈልገኛል፣ ስለዚህ ባለሙያ ስለምን አላማክርም ብሎ ከቤተሰቡም ተመካክሮ ወይም ደግሞ ቀጥታ ወደኛ መጥቶ እርዳታ የሚሻ ሰው አለ። ይሄ ካሉት የሕክምና ሂደቶች በተለይ ከሱስ ጋር በተያያዘ በጣም የተሻለ ሰውና ሕክምና ማድረግ የቀለለ ነው የሚሆነው። ስለዚህ ብዙዎች ግን ሱስ ውስጥ ያሉ ሰዎች እስከሚባንኑ፣ ያሉበትን ችግር እስከሚረዱ ድረስ በሌሎች ተገፍተው ወይም ደግሞ በሌሎች ሀሳብ ተሰጥቷቸው ካልሆነ በስተቀር ወደ ሕክምና ለመምጣት ያላቸው እድል ከበድ ይላል። ስለዚህ የእኛም የሕክምና ሂደት እንዳሉበት ደረጃ ይወሰናል። ስለዚህ በከፍተኛ ደረጃ ሁኔታውን ተረድቶ ቀጥታ እርዳታውን ሊሻ የመጣ ሰው ከሆነ እንዳልኩት የሚሰጡ የተለያዩ የሕክምና ሂደቶች አሉ። እናም ያ ቀለል ሊል ይችላል። ምናልባት ግን ያልባነነ ሆኖ ለምሳሌ በቤተሰብ ግፊት የሚመጣ አለ። ያም ግን ምናልባት በተቋም ውስጥ ከገባ በኋላ የሚሰሩ ስራዎች አሉ እና የበለጠ እሱን ተረድቶ የሚባንንበት ሁኔታ መፍጠር ይቻላል። በአጠቃላይ ግን የሱስ ሕክምና ምን ይመስላል፣ እንዴት ልንረዳቸው እንችላለን የሚለውን ካነሳን ያው እንደ ማንኛውም የጤና ችግር የአእምሮ ጤና ችግርም በተለይ ሱስም በመድኃኒት ሊረዳ የሚችልበት አለ። እንዴትና የትኛውን ሁኔታ የሚለውን እንመጣበታለን። ከዛ በተረፈ ደግሞ የተናጠል የንግግር ሕክምና አለ። በዚሁ ጋር ደግሞ የጋራ ምክክር ሕክምና አለ። በችግር ውስጥ ያሉ ሰዎች በጋራ የሚወያዩበት መድረክ አለ። ያም የራሱ የሆነ ከፍተኛ ጠቀሜታ አለው። ከዚህ በተጨማሪ ደግሞ family therapy አለ። ማለት ራሱ ቤተሰብ ስላለበት የቅርብ ሰው ልጁ ሊሆን ይችላል፣ ዘመዱ ወይ ወንድሙ ላይረዳ ይችላል፣ እንደ ህመምም ላይቆጥረው ይችላል። ስለዚህ ቤተሰብን የማስተማር ሂደቶች በቀጣይ ለ patient ኡ ጥሩ ድጋፍ እንዲሆኑት በሕክምና ሂደት የተሻለ ውጤት እንዲኖር፣ ከወጣም በኋላ የራሳቸውን ሚና እንዲጫወቱ ከፍተኛ ጠቀሜታ አለው። ስለዚህ family therapy አለን፣ ከዛ ያስፈልጋል። ከዛ በተረፈ ደግሞ የተለያዩ የሕክምና ሂደቶች አሉ። በተለይ ደግሞ ተኝተው ለሚታከሙ የፈውስ ሂደታቸው የሚደግፍላቸው፣ የአስተሳሰብ የባህሪ ለውጥ እንዲያመጡ የሚያደርጋቸው ለምሳሌ ዮጋ አለ፣ የ art ወይም የስዕል የሕክምና ሂደት አለ፣ book therapy የሚባል አለ። ምንባብን ወይም ንባብን በሚጠቅም ሁኔታ የማድረግ፣ occupational therapy አለ እና ሌሎችም ተዛማጅ የሆኑ የፈውስ ሂደቱን ወይም ደግሞ በሕክምና ሂደት ውስጥ የበለጠ ተጠቃሚ የሚያደርጉት የሕክምና ሂደትና ሁኔታዎች አሉ። በመድኃኒት ሕክምና ወደሚለው ሲመጣ ለምሳሌ ቀደም ሲል ከአልኮል ጋር በተያያዘ ያነሳሁት ጠንከር ያለ የአልኮል ችግር ያለበት ሰው ለምሳሌ ቀደም ሲል በማቆም ሂደት ውስጥ withdrawal symptom የምንለው አለ እና በመካከለኛ ጠንከር ባለ ደረጃ ላይ ያሉ ሰዎች ተኝተው በሚታከሙበት ጊዜ ይሄ ጭንቀትና ህመማቸውን፣ የእንቅልፉን ችግር፣ ጭንቀታቸውን፣ ድባቴውን፣ የእጅ መንቀጥቀጡን፣ የትውከት ስሜቱን፣ ምናልባትም በቀጣይ የሚጥል ህመም ወይም ደግሞ አቅል የመሳት ሂደቶች እንዳይከሰቱ አልኮሉን የሚተካ መድኃኒት በማዘዝ ሁኔታውን በመቆጣጠር ሳይጨናነቁ ሳይቸገሩ እንዲያልፉ የማድረግ ሂደት አለ። ይሄ detox የምንለው ነው። Detoxification የምንለው ነው፣ ወይም ደግሞ substitution treatment ነው። ከዚሁ ጋር እንግዲህ በተያያዘ ደግሞ ምናልባት ያመጣው የተለያየ የአእምሮ ጤና ችግር ካለ ድባቴ ሊሆን ይችላል፣ ጭንቀት ሊሆን ይችላል እና እነዚህንም በተለያዩ መድኃኒቶች ልናክም እንችላለን። እርግጥ ነው አንዳንድ ጊዜ ከሱሱ ጋር ባልተያያዘም መሰረታዊ የሆነ የአእምሮ ጤና ችግር ካለ ያንንም የምናክምበት ሁኔታ ይኖራል። ከዛ በተረፈ ደግሞ አንዳንድ ጊዜ በተለየ መንገድ በተለይ ደግሞ ይሄ የመፈለጉ craving ኡን ለመቆጣጠር የሚያስችሉ መድኃኒቶች አሉ። አሁን ለሲጋራ bupropion የምንለው፣ ለአልኮል ደግሞ እና ለ opioid naltrexone የምንለው እና በተለይ ደግሞ ለአልኮል acamprosate የምንለው እንደዚህ መድኃኒቶች በእርግጥ አንዳንድ ጊዜ አገር ውስጥ ለማግኘት የምንቸገርበት ሁኔታ አለ። በተገኙና አጋጣሚዎች በተፈጠሩ ጊዜ ደግሞ እነዚህን ቀጥተኛ craving ኡን ለመቆጣጠር ልንጠቀምባቸው እንችላለን። አንዳንዶቹ ለመከላከልም ይጠቅማሉ። ላይ አሁን naltrexone ከ opioid ጋር በተያያዘ ማለት ይሄ የሄሮይን፣ የፔቲዲን የመሳሰሉ ሱሰኛ የነበሩ ሰዎች craving ኡ እንዳይኖር ለማድረግ ዘላቂ መከላከያ መንገድ ለመፍጠር ልንጠቀምበት እንችላለን። ስለዚህ የሕክምናው ሂደት በተለይ ደግሞ ተኝተው በሚታከሙበት ጊዜ ዘርፈ ብዙ ነገሮች ተጣምረው ነው ሰውየውን ወደ ተሻለ የጤና መስተካከል እንዲገኝ የምንረዳው። እርግጥ ነው ቀለል ባለ ሁኔታ ላይ ወይም ደግሞ በተመላላሽ ሊታከሙ የሚችሉ ሰዎችም ሊኖሩ ይችላሉ። ያ እንግዲህ ሐኪሙ የሚወስነው ሊሆን ይችላል። ለጊዜው ይሄ ነው ያለኝ። ምናልባት ጊዜ ካለ ጊዜ የተወሰነ ቆጥበን ከጠያቂዎች ወይም ከሚያዳምጡን ሰዎችም ጥያቄ እንዲነሱ በማድረግ እኔ ያላካተትኳቸው ሀሳቦችን በጥያቄ እንዲነሱ ማድረግ ይቻላል።
እሺ፣ እናመሰግናለን ዶክተር። ልክ ብለዋል። እንግዲህ ቤተሰቦቻችንም ተሳታፊ ማድረግ ተገቢ ነውና ቤተሰቦቻችን ባነሳነው ርዕሰ ጉዳይ ላይ ያላችሁን ሀሳብ ማንሳት ትችላላችሁ ማለት ነው።
ዶክተሩን መጠየቅ የምፈልገው ለምሳሌ ሱስ ስንል ከጫት፣ ከመጠጥ፣ ከሲጋራ፣ ከ drug፣ ያው ሌላ ደግሞ አእምሯችን በተደጋጋሚ ወደ አእምሯችን የሚያመጣልንም ነገር ልንተው ብለን የማይተውልን ነገር ለእኔ እንደ ሱስ ነው። ማለት ልንቆርጥ አስበን ግን ተመልሰን እዛ ውስጥ የምንገኝ ከሆነ አስቸጋሪ ነው ነው የምለው። ያ ለእኔ ሱስ ነው እና ብዙ ጊዜ እንደዚያ ነገር ያጋጥመኛል። ያው ከልጅነቴ ጀምሮ የመጣ ነውና ልተው በጣም ሞክሬያለሁ፣ ጥሬያለሁ።
ያ symptom ሲመጣ ወጣለው፣ መጽሐፎች አነባለሁ፣ ሲኒማ ያለው፣ ቲያትሮችን አያለው። በቃ ነገሮቼን ከሰው ጋር ከብቤ ለመርሳት እሞክራለሁ። ግን ወደ ቤቴ ስመጣ ያ ጨለማ ነው፣ ትቼ የሄድኩትን ጨለማ ነው መልሼ የማገኘው። ግን በዛ ሁሉ process እንግዲህ አገባውም ወለድኩም፣ ግን already አለ ይሄ። አንዳንዴ እናቶች ወደ ደጅ ሲሄዱ ልጅ እንዴት ነው እግር ይዞ የሚከተለው አለ አይደለ? እንደዛ ነገር ነው እያለ ዘመንን የመጣብኝ። ግን አሁን still በቃ መጋፋቱ ሰለቸኝ፣ አይምሮዬም ደከመ። አንዳንዴ ወገባችን ነው የሚደክመው እንላለን። እኔ አሁን አሁን feel የማደርገው አይምሮ የራሱ ሲዝል ይሰማኛል። በቃ በቃኝ የሚል ደረጃ ደርሷል አይምሮዬ። በእርግጥ ብዙ ጊዜ ከአንድም ሁለቴ ራሴ ሞክሬ ነበረ ራሴን ለማጥፋት። ግን እንደ እግዚአብሔር ቃል ደግሞ ኃጢአቱን መሸከም ስላልቻልኩ በቃ እሱን በእግዚአብሔር already ታርቄዋለሁ። ወደዛ ነገር መግባትን አልፈልግም። ግን አያሰምጠኝም ወይ አያዘቅጠኝም ወይ? በቃ ሁሌ ለራሴ የምፈራው ራሴን የሆነ ቦታ እንዳላገኝ ነው። በቃ አይምሮን busy ባደርገው አለ ያ ጥቁር ነገር በቃ shadow እየበዛ እየመጣ ነው ለኔ የሚሰማኝ። በራሴ ማቆም አልቻልኩትም። ያው ነው ለጓደኛ የምትነግሯቸው ነገሮች አሉ፣ የማይነገሩ ነገር አለ። ባለሙያ ሲባል አላውቅም፣ የምፈራቸው ብዙ ነገሮች አሉ እና ያን ነገር እንዴት ነው የምተወው ዶክተርዬ? I don't know። ዋናም ጀምሬ ነበር። አመሰግናለሁ። ይሄ ነው ጥያቄ።
እሺ እህታችን፣ ያለሽበትን ሁኔታ እረዳለሁ፣ በደንብ አድርጌ የምረዳሽ። ምናልባት አሁን አንቺ ያለሽበትን ሁኔታ ከሱስ ጋር ለማያያዝ አንቺ በገባሽ መሰረት ለማያያዝ ሞክረሻል። ግን አሁን እኔ እንደ ባለሙያ የምረዳው የአንቺ ሁኔታ ለየት ይላል እና ምናልባት አንዳንድ ሁኔታዎችን ለመግለጽም ለመነጋገርም ለአንቺም የከበደሽ ያሉ ነገሮች ሊኖሩ ይችላሉ እና ምናልባት ወደ የዚህኛው ሕክምና ተቋም መጥተሽ ጠለቅ ባለ ሁኔታ ስላለበት ሁኔታ ከባለሙያ ጋራ መነጋገር እና ወደ መፍትሄ ሊያመጡ የሚችሉትን ነገሮች ከባለሙያ ጋራ ብትሰሪ የተሻለ ነው። አሁን እኛ ያው እያወራን ያለው ሙሉ በሙሉ አንቺ ከምትይው አሁን አንቺ ካለሽበት ችግር በጣም የተለየ ነው። ስለዚህ ህመምሽ በጣም ከባድ እንደሆነ እረዳለሁ እና ጊዜ ሳትሰጪ የሕክምና አገልግሎት የምታገኝበትን ሁሉንም ነገር በግልጽና በጥልቀት ከባለሙያ ጋር ልትወያይ የሚችልበትን ሁኔታ ጊዜ ሳትሰጪው ብታደርጊ በጣም ደስ ይላል።
አመሰግናለሁ። እሺ፣ በጣም አመሰግናለሁ።
እሺ እኔ እናት።
እሺ፣ አመሰግናለሁ በጣም። የኔ ጥያቄ አልኮል withdrawal በሚኖርበት ሰዓት hallucinate የሚያደርጉ client ኦች ይኖራሉ እና ከ bipolar እንዲሁም ደግሞ ከ schizophrenia hallucination ኣቸውን በምንድነው መለየት የምንችለው? Mood ኣቸውም swing የማድረግ ነገር ይኖረዋል ያው withdraw በሚደረግበት ሰዓት እና hallucination ኑ ምን ያክል ነው፣ በምን መለየት እንችላለን የሚል ጥያቄ ነው ማንሳት የምፈልገው። አመሰግናለሁ።
Okay፣ ጥሩ ጥያቄ ነው። ያው እንግዲህ ምንድን ነው ተያያዥነቱ ነው ዋነኛው። ለምሳሌ ይሄ hallucinatory experience ኡ ሰውየው እሱን በሚያቆምበት ጊዜ፣ በነገራችን ላይ intoxicate በሚያደርግበትም ጊዜ ሊያጋጥም ይችላል። ስለዚህ ሱሱ ጋራ ያለው ተያያዥነት ምን ያህል ነው? ለምሳሌ ብዙ ጊዜ chronic የሆኑ የአእምሮ ጤና ችግሮች ጋር ተያይዘው የሚመጡ hallucination ኖች ራሳቸውን ችለው ነው የሚታዩት እና ከሱስ አጠቃቀሙ ጋር የመታየት እድላቸው በጣም አናሳ ነው። አንዳንድ ደግሞ hallucinatory experience በአልኮል ጋር በተያያዘ ነገር እውነት እንዳልሆነም አንዳንዴ ሰውየው ሊረዳ ይችላል። ብዙ ጊዜ ግን መሰረታዊ የሆነው ከአእምሮ ጤና ጋር፣ ከ schizophrenia ም ጋር፣ ከ bipolar ጋር በተያያዘ experience የሚያደርጉት ወይም ደግሞ hallucinate የሚያደርጉትን ነገር አይ ይሄ ነገር እውነት ነው፣ ትክክል ነው፣ እርግጠኛ ነኝ እውነት ነው ብለው የሚያምኑበት ሁኔታ ሊፈጠር ይችላል። ስለዚህ ምንድን ነው Hallucinatory experience ደግሞ ከእውነታ የወጣው ምንም ነገር ሳይኖር መስማቱ የተከሰተው መቼ ነው የሚለው ነገር ልዩነቱን ለማምጣት ይጠቅመናል። ምን ያህልስ ተያያዥነት አለው ከመጠጥ ጋር የሚለውን ታሪኩን የህመምተኛውን በአግባቡ እየጠየቅን ስንመጣ ለመለየት የሚያስችለን ሁኔታ ሊፈጠር ይችላል። እርግጥ ነው አንዳንድ ጊዜ ግን ከበድ የሚልበት ሁኔታ ሊኖር ይችላል። ጥያቄሽ ተመልሷል?
አዎ፣ አመሰግናለሁ።
ጥያቄ ያላችሁ ካላችሁ ማይካችሁን እያበራችሁ መቀጠል ትችላላችሁ።
ምናልባት መሀል ላይ ዮናስን መጠየቅ ትችላለህ፣ ተጨማሪ ቀሪ ጥያቄዎች ካሉ።
እሺ፣ እናንተ እያሰባችሁ ቆዩና እኔ ያን ጥያቄ ላንሳ። ምናልባት ቅድምም ራስን ስለ ማጥፋት ተነስቷል እና ብዙ ራስን ከማጥፋት ጋር የተያያዙ ነገሮች 90-95% በላይ የሚሆኑት ራስን የማጥፋት ምክንያት የአእምሮ ህመም ነው ይባላል። እንግዲህ ከአእምሮ ችግሮች መካከል ዶክተር።
ይህችን ጥያቄ ድገምልኝ። ለምን መሀል እኔ ጋር ተቋርጦ ነበረ። Suicide እያወራን ነው፣ ስለ ራስ ማጥፋት ነው።
ጥያቄ
ግን ሙሉ አድርግልኝ፣ ተቋርጧል ድምፅ።
እሺ፣ ሱስና ራስን ማጥፋት ግንኙነት ይኖራቸው ይሆን?
ጥሩ ጥያቄ ነው። ግንኙነት አለው። ያው ማለት ከሱስ አጠቃቀም ጋር በተያያዘ የሚፈጠሩ የድባቴ ችግሮች ይኖራሉ። ከሳይኮሲስ ጋር የተያያዘ፣ ከጭንቀት ጋር የተያያዘ፣ ከ bipolar ወይም የስሜት መዋዠቅ ጋር የሚከሰቱ ችግሮች አሉ። የእነዚህ ነገሮች መከሰት በራሱ ራስን የማጥፋት እድሉን በጣም ሊያሰፋው ይችላል። ራሱ ደግሞ ሰውየው በስካር መንፈስ ውስጥ በሚሆንበት ጊዜ ሚዛናዊነቱን ስለሚያጣ፣ በተለይ ደግሞ ሌሎች የአእምሮ ጤና ችግሮች ካሉት ተደፋፍሮ የማጥፋት እድሉ ሰፊ ሊሆን ይችላል። ራሱ ደግሞ ሱስን በሚያቆምበት ጊዜ withdrawal symptom አንዱ መገለጫ የድባቴ ስሜት ነው እና ተጨማሪ ራሱም ደግሞ ሱሱ ያስከተለበት ድባቴ ሲደመር ለ suicide ያለውን risk ወይም ራስን የማጥፋት እድሉ በጣም ሊያሰፋው ይችላል። ከዚሁ ጋራ ደግሞ ማየት የሚገባ ምንድን ነው፣ ብዙዎቹ የሱስ ጤና ችግር ያለባቸው መሰረታዊ የሆነ comorbid የምንለው ሌላ ተጨማሪ የአእምሮ ጤና ችግር ሊኖራቸው ይችላል። ስለዚህ የዛ መደመርም በተጨማሪ ራስን የማጥፋት እድላቸውን ሊያሰፋ ይችላል። በሱስ ውስጥ እየታለ ቀደም ሲል ያወራናቸው ነገሮች አሉ። የሰብዕና ችግሮች አሉ። ከማህበረሰብ ጋር በተያያዘ ራስን የማግለልና የመገለል ሁኔታዎች አሉ። እነዚህ በራሳቸው ሱሰኛውን more የበለጠ demoralize ያደርጉታል፣ ማለት በራሱ እንዳይተማመን የማድረግ በጣም ያሰፋዋል። ስለዚህ እነዚህ ሁሉ ተደማምረው ከሱስ ጋር በተያያዘ ሰዎች ራሳቸውን የማጥፋት እድላቸው ሰፊ ነው የሚሆነው። በነገራችን ላይ አንድ ነገር አስታወስከኝ። በተለይ አልኮል በሚጠጣበት ጊዜ አንዳንድ ሰዎች የመርሳት ችግር ያጋጥማቸዋል። Blackout የምንለው ለተወሰነች ደቂቃ ራስ የመሳት ወይም ደግሞ የሚያደርጉትን ያለማወቅ፣ እነሱ አያውቁትም፣ ግን የሚገርም activity ወይም እንቅስቃሴ ሊያደርጉ ይችላሉ። እኔ አሁን አንድ ደንበኛ ገጥሞኝ ነበረ። ራሱን ለመስቀል ሞክሮ ከገዳይ ሰዎች ናቸው ያዳኑት። ስለዛ ሁኔታ ግን ምንም የሚያውቀው ነገር የለም። Emergency ገብቶ ኮማ ውስጥም የነበረ ሰው ነው። ከዛ ከ ICU ወጥቶ ነው ያገኘሁት እና ስለ ሁኔታው ምንም ነገር አላስታወስኩም። ራሴን ማነቄን ያመንኩት እዚህ ጋር ክርክር የፈጠረውን አይቼ ነው ያለው። ስለዚህ ራሱ blackout ውስጥ ወይም ደግሞ የመርሳት ሂደት ውስጥ ከፍተኛ ስካር ገብተው ያሉ ሰዎች እንዲሁ ለ suicide ወይም ራስን የማጥፋት ተጋላጭነታቸው ሰፊ ነው። ስለዚህ ከሱስ ጋር በተያያዘ ሰዎች ራሳቸው ለማጥፋት ብዙ ምክንያቶች አሉ ማለት ነው። በእኔ በኩል ጨርሻለሁ።
እናመሰግናለን ዶክተር። ምናልባት ቤተሰቦቻችን በድጋሚ ወደ እናንተ እድሉን መልሰውና መጠየቅ የምትፈልጉት ጥያቄ ካለ ማይካችሁን እያበራችሁ አሁንም መቀጠል ትችላላችሁ።
ሄሎ፣ ሄሎ፣ መጠየቅ ይቻላል?
ይቻላል።
እሺ፣ አመሰግናለሁ። ይህን ፕሮግራም ላዘጋጀው የጤና ተቋም ከፍተኛ ምስጋና አለኝ። ለዶክተርም ጊዜዎትን ሰውተው ለሚሰጡን ማብራሪያ በጣም እናመሰግናለን። እኔ ያለኝ ጥያቄ ከራሴ አመለካከት የተነሳ ነው። በተለይ እንደ አልኮል፣ ሲጋራ አይነት ሱሶች ላይ ሰዎች በቁጥር ሲወሰኑ እናያለን። እኔ እኮ ሱስ የለብኝም፣ ሁለት ነው የምጠጣው፣ ግን ያው በየቀኑ እጠጣለሁ ብለው ያስባሉ። ስለዚህ እነዚህ አይነት ንጥረ ነገሮችን ከቁጥር ጋር በማያያዝ ብቻ ሱስ አለው የለውም ብሎ መወሰን ይቻላል ወይ? አመሰግናለሁ።
ጨርሷል። በጣም ጥሩ ጥያቄ ነው ያነሱልኝ። በቁጥር መወሰን አለ። እኔ እኮ አምጣ አይለኝም እና ሱሰኛ አይደለሁም፣ withdrawal symptom ወይም ደግሞ ስቀንስ ሳቆምም ምንም ችግር የለብኝም፣ ስለዚህም እኔ ሱሰኛ አይደለሁም የሚሉ ሰዎች አሉ። አንድ ጊዜ አንድ ጠና ያሉ ሰው ናቸው እና አሁን እርስዎ ያመጡት ምሳሌ ከበቂ በላይ ቆንጆ አስተማሪ ነው እና እሳቸውም እንደዚሁ ነው ያሉኝ። እኔ እኮ ለጨዋታ ያህል ነው አንድ ሁለት ጠጅ ነው የምጠጣት ነው ያሉኝ። እና ባይገርሞት ዶክተር ይሄ ጨዋታ እንጂ አምጣ አምጣ አይለኝም፣ አንዳንዴ ባልጠጣም ምንም ችግር የለብኝም ነው ያሉት። መልካም እሺ፣ እርስዎ ይሄንን በሚያደርጉበት ጊዜ ስንት ሰዓት ነው የሚመለሱት ቤቶ? ሲመለሱስ ያ ሂደትና ሁኔታ ባለቤቱና ልጆቹ ላይ ተጽዕኖ ፈጥሯል ወይ? እንደገናስ ደግሞ ይሄንን ነገር ለምን ግፍ አድርገው አልተውትም ብዬ ስላቸው የሰጡኝ መልስ አንደኛ አይ እሱ እንኳን ግፍ ሰጥተውታል። እዚህ ደግሞ እቤት በሚመለሱበት ጊዜ በማምሸታቸው ከሚስት ጋር አለመግባባት ተፈጥሯል። እንደውም ሽምግልና ውስጥም የተገባበት ሂደትና ሁኔታ አለ። ልጆች አባቴ አምሽቶ መጣ፣ አንዳንድ ጊዜ እኮ ሞቅ ሲለውም እሱ አለ እንጂ እኛን የሚቆጣበት ጊዜ አለ ብለው የሚናገሩት ነገር አለ። ስለዚህ ቅድም ስለ ሱስ ምልክቶች እኮ ስናወራ ቤተሰባዊና ማህበራዊ ህይወት ላይ ተጽዕኖ ከፈጠረ፣ የሚጠበቅብንን ኃላፊነት ካልተወጣን፣ እንደገናም ደግሞ ለሱሱ ጊዜ ከሰጠን ነው በቃ እኮ ሁለት ሙል አልቷል ሰው ቢያንስ። አሁን እርሶም ያነሱት የቁጥር ጨዋታ አይደለም። ያንን በሚጠቀምበት ጊዜ እሱና ቤተሰቡ ላይ፣ ስራና ማህበራዊ ህይወቱ ላይ፣ ኢኮኖሚውና ጊዜ መስጠት ላይ ምን ያህል ተጽዕኖ ፈጥሮበታል ነው። በዛ ሂደት ውስጥ የተፈጠሩ ችግሮችና ሁኔታዎች ካሉ ቅድም እንዳልኩት ጊዜ ከተሰጠ ምንም ጥያቄ የለውም ያ ሰው ምናልባት ችግር ውስጥ ለመሆን። ስለዚህ የመጠን ብቻ ሳይሆን ጨዋታው ሰውየው እየተጠቀመ እያለ ከቤተሰብ፣ ከማህበረሰብ፣ ከጊዜ አሰጣጡ even ሌሎችን ምናልባት ቀረብ ብለን እኮ እኚህን ብንጠይቃቸው ወይም ደግሞ እንዲህ ቁጥር የሚያስቀምጡ ሰዎች ብንጠይቃቸው ብዙ ሊነግሩን የሚችሉ ነገሮች አሉ። ስለዚህ ከዛ አኳያ ተመስርተን ነው ሰውየው ችግር አለበት ወይም ችግር የለበትም የምንለው እንጂ ቁጥር ብቻ ወሳኝ ላይሆን ይችላል። ጥያቄውን ለመመለስ ችያለሁ። ምናልባት ድጋሚ እንዲብራራ ካስፈለገ መጠየቅ ይቻላል።
አመሰግናለሁ። በትክክል ተመልሶልኛል። አመሰግናለሁ።
እሺ፣ ሰላም፣ መጠየቅ ይቻላል?
ይቻላል።
እሺ ዶክተር አመሰግናለሁ። ጥሩ session ነው እያካሄድን ያለ ነው። ዶክተርን በጣም እናመሰግናለን። በእኔ በኩል ያለኝ ጥያቄ approach ስናደርግ ከሱስ ጋር ተያይዞ በተለይ አሁን ላይ recently በጣም young age ላይ ያሉ ወጣቶች ልጆች፣ ከ18 ዓመት even በታች የሆኑ ልጆች ለሱስ ተጋላጭ የሚሆኑበት ሁኔታ አለ እና ቤተሰቦች ደግሞ በጣም concerned ሆነው እኛ mental health advocacy ላይ ስንሰራ ወደ እኛ ይመጣሉ። በ family በኩል ሲመጣ እነዚህ ልጆች በምን አይነት መንገድ approach እንዲደረጉ ከቤተሰብ ጋር እንመካከር እንደ ባለሙያ? በእኔ በኩል ያለኝ ጥያቄ ይሄ ነው።
Okay፣ በጣም ጥሩ ጥያቄ ነው። ይሄም በመሰረቱ ምናልባት እንዳልሽው እነዚህ ታዳጊዎች በተለየ መንገድ ልንቀርባቸው ያስፈልጋል። በትክክል ራሱ አሁን እነዚህ ልጆች ችግር እንዳለባቸው መቼና እንዴት detect ማድረግ ወይም ደግሞ ማወቅና መለየት አለብን የሚለውንም አብሮ ትኩረት መስጠቱ አስፈላጊ ነው። ለምን የነዚህ ሱስ ውስጥ ሲገቡ እንደ አዋቂዎቹ የሚታየው ምልክትና ሁኔታ ግልጽ ላናየውና ላናቀው እንችላለን፣ የራሳቸውንም ጥንቃቄ ስለሚወስዱ። ስለዚህ በተቻለ መጠን ታዳጊዎች ያልተገባ ማለት ለምሳሌ ድብቅነት፣ ለየት ያሉ ባህሪያቶች ማሳየት ሲጀምሩ መነጫነጭ ሊሆን ይችላል፣ ቁጣ ሊሆን ይችላል። ለምን አንዳንድ ጊዜ ቤተሰብ ጎርምሳ ነው ጎርምሶ ነው የሚባል አለ። ግን ለየት ያለ ባህሪ መታየት ሲጀምር፣ ሚስጥረኝነት ሲበዛ፣ ስልክም ማንሾካሾክ መደበቅ ሲመጣ፣ እያመሹ መምጣት ሲመጣ፣ ጓደኛ መቀያየር ሲመጣ፣ ያልተገባ ጠረን ነገሮች መታየት ሲጀምሩ፣ በትምህርት ደከም እያሉ መምጣት ሲመጣ I think እነዚህና ሌሎች ቅድመ ምልክቶች ሲታዩ ቶሎ ቀርቦ ለመነጋገር መቻል ያስፈልጋል። ያም ደግሞ ሲሆን ምንድነው በፍቅር መያዝ፣ በቁጣ አይደለም፣ በፍቅር መያዝ፣ በተቻለ መጠን ሀሳባቸውን ሊገልጹ የሚችሉበትን ሁኔታ ማመቻቸት፣ ሀሳባቸውን ሲገልጹ ወይም ደግሞ ስለ ሁኔታው ሲያስረዱ ትችት እና እንዴት እንዲህ ታደርጋለህ የሚልም ነገር መኖር የለበትም። ለምን ቀጥሎ የበለጠ ድብቅነቱን እንዲያዳብርና ወደ ከፋ መንገድ ሊገባ ይችላል። ስለዚህ ይሄን ነገር ለማድረግ ምክንያት የሆነው ነገር ምንድን ነው? ከማን መነጨ? ምክንያቶቹንም ለመለየት መሞከርና እሺ ምን እናድርግ የሚለውንም አንዳንድ ጊዜ ለእነሱ መልሶ ለማስተጋባት መሞከር ጥሩ ነው። ምክንያቱም ሰዎች ኃላፊነት ሲሰጣቸው በጉዳዩ ላይ የእነሱ ሚና ዋጋ እንዳለው ሲገምቱ የበለጠ ግልጽ ከሁኔታውም ለመውጣት ዝግጁ የመሆን እድላቸው ሰፊ ይሆናል። ከዚሁ ጋር ደግሞ ትምህርት ቤት አካባቢ counselor ኦች አሉ። አንዳንድ ጊዜ በትምህርት ቤት አካባቢ እነዚህ counselor ኦች የራሳቸውን ኃላፊነት እንዲወጡ ማበረታታትና ከነሱ ጋር መስራት ያስፈልጋል። አስተማሪዎች ስለ ከሱስ ተያያዘ የተወሰነ ገለጻና ስልጠና ሊያገኙ ቢችሉ መልካም ነው። ከዚህ እንደውም በዚህ አጋጣሚ ዶክተር ዮናስን አመሰግናለሁ። ለምን በአንድ ወቅት ትምህርት ቤት መምህራንን እንዲሰበሰቡ ተደርጎ ስልጠና ተሰጥቶ ነበር። እኛም ተምረናል፣ እነሱም ተምረዋል። ለምን በዚህ ችግር ውስጥ ያሉ ሰዎች ልጆች አንዳንዴ በመምህራን ያልተገባ አያያዝ ጋር በተያያዘ ሁኔታቸው ሲባባስ ይታያል። ስለዚህ ተማሪዎችም በተወሰነ ደረጃ ተማሪዎቻቸውን በተለይ እዚህ ችግር ያሉትን ልጆች የመለየት ስራና ከማግለል ይልቅ ማቅረብ፣ ከጥላቻ እና ከስድብ ይልቅ በፍቅር ይዞ ከሁኔታቸው ሊወጡ የሚችሉበትን ሁኔታ ማመቻቸት ያስፈልጋል። ከዚሁ ደግሞ ከአቅም በላይ ሲሆን የበለጠ የባለሙያ ድጋፍ ወደሚያገኙበት የሕክምና ተቋም ማለት ወደ rehabilitation center ሊሆን ይችላል፣ ወይም ደግሞ ወደ psychiatrist ኦች ቀርበው የበለጠ እንዲረዱ ለማድረግ የሚቻልበትን ሁኔታ ማመቻቸት ያስፈልጋል። ትልቁ ነገር ምንድን ነው? እነሱን ለትችት ለቁጣ አለማጋለጥ፣ በትህትናና በፍቅር ይዞ ሀሳባቸውን ችግራቸውን እንዲያስረዱንና ከዛም እኛ ለመርዳት ዝግጁ መሆናችንን በራችንን ከፍተን ለማሳየት መጣሩ አስፈላጊ ነገር ነው። የበለጠ ድብቅም እንዳይሆኑ ማለት ነው። Okay፣ ጥያቄው በከፊል ተመልሷል።
አዎ ተመልሷል።
Hello፣
ከዚህ ጋር አያይዤ ዶክተር ምን ማንሳት እፈልጋለሁ፣ challenge እየሆነ ያለው identify ከተደረገ እስከ ባለሙያ የማድረስ step ኡ ለወላጆች challenging ሆኖ አግኝቼዋለሁ እና እዛ ላይስ እንዴት facilitate ይደረግ?
ለምሳሌ ያ challenge ያደረገው እንደው ጠቁም የምታደርጊኝ ነገር አለ ከምን አንጻር እንደሆነ?
ለምሳሌ አሁን ቤተሰብ ሱስ እንደሚጠቀሙ ቤተሰብ በራሱ መንገድ ሊደርስ ይችላል። ነገር ግን ወደ ሕክምና ቦታ ለማምጣት ብዙዎቹ ሌላ ቦታ እንደሚወስዱ አድርገው ነው የሚያመጡት። ያ ደግሞ ሕክምና ቦታ ላይ የሚፈጥረው ችግርም አለ። ቅድም እንደተነጋገርነውም ደግሞ ወደ ምንድነው ወደ healing ኡም lead አያደርግም እና ልጆቹን convince የማድረጉና ሱስ ውስጥ እንዳሉ፣ ሱሱ ደግሞ የአእምሮ እክል እያስከተለባቸው እንደሆነ አውቀው መምጣት አለባቸው ብዬ አምናለሁ እኔ personal እና ከዛ ጋር ተያይዞ።
Okay፣ ጥሩ ጥያቄ ነው። በነገራችን ላይ አሁን ያነሳሽው ነጥብ ቀደም ብዬ የሆነ ቦታ ላይ even እኮ ሱስ ውስጥ ያለ ሰው ራሱን የማየት እድል ሁኔታው ለለውጥ የመዘጋጀቱ ሂደት የራሱ ደረጃዎች አሉት። ምንም ግንዛቤ የሌለው pre-contemplation የምንለው፣ contemplation የማመንታት ሂደት፣ ዝግጁነት የምንለው ለመወሰን እና ቁርጥ ብሎ ወደ ሕክምና ለመምጣት የሚቸገርበት ጊዜና ሙሉ በሙሉ የድርጊት ሰው ሆኖ ለመረዳት የሚመጣ action phase የምንለው አለ። እና በተለይ teenager ኦች እንዳልሽው ወደ ራሳቸው ማየትና ችግሩን እንደ ችግር የመቁጠር እይታ ላይኖራቸው ይችላል። ምን ማድረግ አለብን ነው። ገባሽ? ስለዚህ ማንም ሰው መለወጥን አይፈልግም ማለት አንችልም። ገባሽ? አይናቸውን ሊገልጥ የሚችልበትን ሁኔታ ለማመቻቸት እሺ፣ አንዳንድ ምን ስለ ጥቅሙ አውራል ማለት እኮ ይቻላል። ያውራ። Okay፣ ይሄ ጠቀመኝ የምትለው ሂደትና ሁኔታ እንዳለ ሆኖ ግን በሌላ መንገድ እንደው ጥሩ ያልሆነው ጎንስ ምን ሊመስልህ ይችላል? ከትምህርቱ ጋር በተያያዘ፣ ከሰው ግንኙነቱ ጋር በተያያዘስ ምን ያጠላ ነገር አለ? አንዳንድ ትንሽ አይን ሊገልጡ የሚችሉ ነገሮችን እኮ ማንሳት ይቻላል። Actually እንደነዚህ አይነት ቴክኒክና አካሄዶች የበለጠ በባለሙያው ቢሆን ይመረጣል። ግን እንዴት ባለሙያው ጋር እናደርሳቸው ይመስለኛል የአንቺ ችግር አንዱ። ይህንን ኃላፊነት በተለይ ደግሞ እድሜያቸው ከ18 ዓመት በታች የሆኑ የበለጠ ራሱ ቤተሰቡን ምንበት ማድረግ ያስፈልጋል። እና at least ግን ከባለሙያ ጋር ተገናኝቶ በጉዳዩ ላይ ምን ያህል አይኑን ገልጦታል የሚለውን ነገር አይተን በደረጃው ልንሰጣቸው የምንችል approach አለን፣ እንደ psychiatrist ማለት ነው። ገባሽ? ስለዚህ መጀመሪያ ግን ራሱ ቤተሰብን ማመን አለበት ልጁ ችግር ላይ እንዳለ፣ ልጁንም እንዴት መያዝ እንዳለበት ቀደም ብዬ እንደተነጋገርነው ያንን ነገሮች የበለጠ እንዲረዱ ማድረግ ሊጠበቅብን ይችላል። እርግጥ ነው አንዳንድ አስቸጋሪ ነው። እና አስታውሳለሁ በአንድ ወቅት ቤተሰብ ይዞት መጣ እና ተነጋገርን። ማለት ምን ልርዳህ አልኩት። እኔ ምንም ችግር የለብኝም ያለኝ። አይ እንደው ቤተሰብን ያሳስበ ነገር ካለ፣ አይ እሷ ዝም ብላ ነው mother ያው ትነጫነጫለች ምናምን። እሺ ትምህርት ቤት እንዴት ነው? አንዳንድ አሪፎች የሉም እንዴ? አይ እሱማ አንዳንዴ ትጦዛለህ የሚጠጣም አንዳንዴ የሚጨስም ይኖራል አለኝ። Okay፣ አሁን እኔም ሀሳብና ንግግርን ትንሽ በሱ ደረጃ ሊረዳው ሊገባው በሚችል የተወሰነ የራሴንም የሙያ ስነ ምግባር ጠብቄ ገና ብሎ ነገሮችን የሚገልጽልኝ ያልኩት። መጨረሻ ላይ ግን የተወሰኑ ነገሮችን ማየት ችሎ ነበረ። ትምህርት ላይ እንዴት ነው? አንዳንድ ጊዜ ከትምህርት መቅረት አለ። አዎ፣ የእናትህንስ ሁኔታ እንዴት አየው? በዚህ ሂደት ውስጥ ያገኘኋቸው ያልጠበኳቸው ጥሩ ሁኔታዎች ነበሩ። በቀጣይ ወደ ሕክምናው even ለመዝለቅ የምችለው። ስለዚህ አንዳንድ ጊዜ እንደዚህ ምልሽ ይሳካል ማለት አይደለም። አይ በቃ እኔ ሕክምናውን አልፈልግም ብሎ ጥሎ ይሄድ አለ። ግን ቢያንስ ትንሽ ጠብታ ወይም ደግሞ አእምሮ ውስጥ የሆነ ነገር ትተን ስናልፍ የሆነ ሰዓት ግን ተመልሶ ሊመጣ የሚልበትም ሁኔታ ሊፈጠር ይችላል። ስለዚህ አንዳንድ ቦታ ላይ አስቸጋሪ ነው፣ ግን የሚቻለውን ያህል ከቤተሰብም ጋራ ቤተሰብ የበለጠ ኃላፊነት ወስዶ ከትምህርት ቤት ሁሉ ከመምህራን ጋራ፣ አንቺም በዚህ ጉዳይ ላይ የምትሰሪ ሰው ነች፣ አንድ ላይ ተጣምሮ እስከሚቻል ድረስ ከባለሙያ ከኛም አይነት መሰሉ ጋራ ተጋግዞ የተወሰኑትን ለማዳንና ለመርዳት መሞከር ይቻላል። ሁሉንም መርዳት ይቻላል፣ ላይቻል ይችላል።
እንደው በዶክተር ግርማ ላይ ተጨማሪ ሀሳብ ለመጨመር አሁን የተነሳው ጥያቄ ያው አስቸጋሪ ነው። ግን እንግዲህ ሱስን እንደ አእምሮ ህመም ነው ምን ማየት ያለብን ብዬ ነው የማምነው እና ሱስ ህመም ነው። ሱስ ልጁ ፈልጎ አይደለም የሚያደርገው ወይ ባለጌ ልጅ ሆኖ አይደለም የሚያደርገው። ሱስ ውስጥ ያለ ልጅ በቃ ታሟል ብለን ነው consider የምናደርገው። የታመመ ሰው ደግሞ የአእምሮ ህመም አለው ማለት ነው ወይ የሱስ ህመም አለው ማለት ነው። በ North America ወይም በ Europe ከሆነ ለታመመ ሰው ኃላፊነቱን የሚወስደው መንግስት ነው። ኢንሹራንስ ነው ወይም የሚሰራበት ድርጅት ነው ኃላፊነቱን የሚወስደው፣ መንግስት ነው ወስዶ የሚያሳክመው። በእኛ ሀገር context ግን በእኛ ሀገር ቤተሰብ ነው። ቤተሰብ ለወለደው ልጅ ኃላፊነት አለበት። እድሜው ከ18 ዓመት በላይም ቢሆን ቤተሰብ ነው። ቤተሰብ ስል እናት፣ አባት፣ ወንድም፣ እህት፣ አክስት፣ አጎት፣ ሰፈር ሰው በቃ ለዛ ሰው ኃላፊነት አለበት። ኃላፊነት ወስዶ ነው ሰውየውን የሚያሳክመው። ይሄ በሱስ ውስጥ ያለ ሰው ይሄ insight የምንለው እሱ የሚያደርገውን ነገር በጣም minimize አድርጎ ነው የሚያየው። ችግር ላያየው ይችላል። ግን ቤተሰቡ፣ ማህበረሰቡ ትልቅ ችግር እንዳለበት ያውቃል። በዛ ከቀጠለ ወደ ጎዳና ሊወጣ እንደሚችል፣ በሱሱ ምክንያት መኪና ገጭቶት ሊሞት እንደሚችል፣ መንገዱን ቁልቁለት መንገዱን እንደጀመረ ያውቃል። እና እንዲህ አይነት ሰው መብቱን ለማክበር መሞከር በጣም ከባድ ነው። ምክንያቱም የሚኖር ቤተሰብ ተናግቷል። ባል ከሆነ ልጆች ተበትነዋል። ልጅ ከሆነ ሌሎች ልጆች በሰላም እንዳያድጉ ሆነዋል። ቤተሰቡ ገንዘብ ይሰርቃል፣ ያታልላቸዋል። ለሌሎች ልጆች እናትና አባት attention እንዳይሰጡ ሆነዋል በሱ ምክንያት። እና እንዲህ አይነት ልጅን አስገድደው ወደ ሕክምና ወስደው ማሳከም እንደውም እኔ ሳስበው የወላጅ የጽድቅ ስራ ነው የሚሰሩት። ቢተውት እኮ ጎዳና ነው የሚወጣው። ጎዳና ቢወጣ ደግሞ ማንም ዞር ብሎ አያየውም፣ ብዙ ሰው ጎዳና ላይ ስላለ ማለት ነው። ስለዚህ ይሄ በ North America በ Europe የምናውቀው ስታንዳርድ ወደ እኛ ሀገር ማምጣት በጣም ሁልጊዜም በጣም ከባድ ነው። ምክንያቱም ቤተሰብ ላይ ያለው ሸክም ብዙ ስለሆነ፣ ማህበረሰቡ ያለው ጫና በጣም ብዙ ስለሆነ፣ አንዳንድ ጊዜ የምናደርጋቸው ነገሮች ፈረንጅ የሚለው ነገር አለን፣ "End justify the means" ይላል። እና የመጨረሻውን ነው። ዋናው ነገር ምንድን ነው ቤተሰብ ያስበው? ቤተሰብ እኮ ልጁ አልኮል ውስጥ ገብቶ ተዘፍቆ ሱስ ውስጥ ገብቶ ሲያስቸግረው አስሮ እኮ 3 ወር 4 ወር ቁጭ ያደርጋል ስለቸገረው ብቻ፣ ኑሮውን መምራት ስላቃተው፣ በልጁ ጠባይ ሌሎች ልጆች ቤት ውስጥ መማር ስላቃታቸው። ስለዚህ ቤተሰብን መደገፍ፣ ቤተሰብን support ማድረግ እንደ ህመም አይቶ በእኛ ሀገር context፣ በዚህ በአገሩ context አስፈላጊ ነው ብዬ ነው የማምነው። አመሰግናለሁ። ጨርሻለሁ።
ዶክተር ዮናስ በጣም የማመሰግነው፣ ጥሩ ማጠቃለያ ነው የሰጠህልኝ።
እሺ፣ እናመሰግናለን ዶክተር ግርማን፣ ዶክተር ዮናስን እንዲሁም ዶክተር ኑራይን። Relapse ወይም ግርሻ የምንለው ሁኔታ ነው እና ብዙ ጊዜ ሱስ ውስጥ ያሉ ሰዎች ተመልሰው ማለት በማገገሚያ ውስጥ ገብተው አገግመው ወጥተው ከዛ በኋላ ዙሮ ወደ ሱስ የሚመለሱበት ሁኔታ አለ እና ከዚህ ጋር ተያይዞ ወደዚህ ሁኔታ ሊመልሳቸው የሚችል ሁኔታ ምንድን ነው? መፍትሄውስ ወደዚህ ሁኔታ ተመልሰው እንዳይመጡ ምን አይነት መፍትሄዎች መወሰድ አለባቸው? እንዲሁም ከዚሁ ጋር ተያይዞ ማለት ማገገሚያ ውስጥ ገብተው በተኝቶ ሕክምና ለምሳሌ እንደ ስጦታ ባለ ማዕከል ውስጥ እየታገዙ already ሱሳቸውን environment ኡ limit ም ስለተደረገ control ስለተደረገ አቁሞ ነው የሚሆኑት እና ከዛ ሲወጡ የሚያጋጥማቸው challenge ምንድን ነው? ዶክተር ግርማ በእነዚህ ሀሳቦች ላይ ማብራሪያ ቢሰጡባቸው።
ጥሩ ጥያቄ ነው። ያው ሱስ እንደ ማንኛውም chronic illness ማለት የሚቆይ ህመም ጋር ሊዛመድ የሚችል ነው። ለምሳሌ የደም ግፊት አለ፣ የስኳር ህመምተኝነት አለ። እነዚህ ነገሮች ያው የእድሜ ልክ በሽታም ሊሆኑ ይችላሉ። ግን ተገቢ የሆነ የሕክምና ሂደትና ጥንቃቄ፣ አመጋገብ፣ lifestyle ጋር የተያያዙ ለውጦች ካሉ እንደ ማንኛውም ሰው መኖር እድሜያቸውን ማስቀጠል ይችላሉ። ሱስም ልክ እንደነዚህ ህመሞች chronic illness ነው። በተለያየ አጋጣሚና ሁኔታ መልሶ ሰውየው ወደ ሱስ ሊገባ የሚችልበት እድል ሊኖረው ይችላል እንጂ እንደ ትርፍ አንጀት በኦፕሬሽን ቆርጦ እንደተጣለው በቃ እንዴት ታከመ ወይም ደግሞ አቆመ ከዚህ በኋላ ምንም አይከሰትም የሚባል ነገር አይኖርም። ስለዚህ ሰዎች በራሳቸው ያቆማሉ እና አንዳንድ ጊዜ መልሰው ይገቡበታል፣ ሊያጋጥም ይችላል።
በተለይ ደግሞ በሕክምና ተቋም ውስጥ ገብተው አስፈላጊ የሆነ ሕክምና ተደርጎላቸው ከወጡም በኋላ አንዶች በተለያየ ጊዜና አጋጣሚዎች መልሰው ሊገቡ የሚችሉበት እድል ሊኖር ይችላል። ጨርሶም ደግሞ ላያጋጥማቸው የሚችል ሁኔታም ሊፈጠር ይችላል። ስለዚህ አሁን ጥያቄው ምንድነው? ግርሻ በተለይ ደግሞ ታክሞ ከወጡ በኋላ ሊከሰት የሚችልበት ምክንያቱ በተለይ ዋነኞቹ የሚባሉት የትኞቹ ናቸው ነው። እና እንደገባኝ ከሆነ ብዙ ጊዜ እኔም ከስራ ልምዴ ከተገልጋዮችም ያገኘሁት ምንድን ነው፣ በዋነኝነት የጓደኛ ተጽዕኖና አካባቢ ሁኔታዎች ናቸው። ሱስ ያቆማሉ፣ ግን መልሰው እነዛ ጓደኞች ጋር የመዋል እድል ይኖራቸዋል። ወይም ደግሞ ከዛ አካባቢ ባትጠጣም አጣጣን ወይም ደግሞ ለስላሳ ይዘህ መጠን ነገር አለ፣ አትቅምም ቁጭ በል የሚባል ሁኔታዎች አሉ። በነገራችን ላይ በሱስ ውስጥ የተወሳሰቡ ሂደቶች ናቸው ያሉት። አንድ ሰው የሚጠጣበት አካባቢ ቁጭ ብሎ ሲጠጣ መጠጡ ብቻ አይደለም ትውስታ አእምሮ ውስጥ የሚኖረው፣ እዛ ውስጥ ሙዚቃው፣ ሁካታው፣ ቤቱ አለ። ስለዚህ አሁን የተወው አካባቢ መልሶ እዛ ቦታ ላይ ሲገኝ ከመጠጡ ጋራ የነበረውም ደስታ ቤቱም አብረው ተዳምረው ሰውየውን ወደ ፈተና ውስጥ የመክተት እድላቸው ሰፊ ነው የሚሆነው። ያ ጓደኛውንም በሚያገኝበት ጊዜ አብሮ ሲጠጣ አብሮ ሲጫወት የነበሩት ሂደቶችና ሁኔታዎች ሲጠቀም ከነበረው ደስታ ጋር በጣም ጉልህ በሆነ የአእምሮ ትዝታ ውስጥ ተቀርጸው ይገኛሉ። ስለዚህ ጓደኛውን በሚያይበት ጊዜ አብሮት ከጓደኛው ጋር ሲጠቀም የነበረውም ሱስ አምጪ ነገር ትውስታ፣ ጨዋታውም፣ ሁሉም ነገር ሊመጣበት ይችላል። ስለዚህ ትውስታ አንዳንድ ጊዜ ከምን ጋር ይያያዛል? ያንን ሱስ አምጪ ነገር ከመናፈቅ፣ ከመጎምጀት ወይም craving የምንለው ሂደትና ሁኔታም እንዲፈጠር ምክንያት ሊሆን ይችላል። ስለዚህ እነዚህ ሁኔታዎች ናቸው ተደማምረው ሰውየውን ወደ ሱስ ውስጥ መልሶ እንዲገባ ምክንያት የሚሆኑት። ስለዚህ በተቻለ መጠን የምንመክረው ምንድን ነው? አንድ ሰው ሱስ ካቆመ እኛ ጓደኞቹን ይጥላ የሚል እሳቤ የለንም። ግን የህይወት መስመሩ ተቀይሯል። ሱስ ነፃ የሆነ ህይወት ነው የሚመራው። ስለዚህ ከነሱ ጋር ያለውን መቀራረብና አብሮ መዋልን በተቻለ መጠን መቆጣጠር አለብን። የስራ ባህሪው ወይም አማራጭ የለውም። በቃ ከነሱ ጋር የሚኖረው ግንኙነት ከስራው ጋር በተያያዘ፣ ከዛ በተረፈ ግን አብሮ መዋሉ፣ አብሮ ሲቅሙ ወይም ሲያጨሱ ወይም ሲጠጡ ታዛቢ ሆኖ መገኘቱ እንዳልኩት የበለጠ ትውስታ ስለሚቀሰቅስ እናም ከዛም በኋላ መጎምጀቱ ስለሚመጣ ሰውየው ከቁጥጥር ውጭ ሆኖ ወደዛ የመግባት እድል ሊኖረው ይችላል። ስለዚህ ሊያጭሩ የሚችሉ ትውስታ ሊቀሰቅሱ ከሚችሉ ነገሮች መራቅ ያስፈልጋል። አካባቢንም ጓደኛንም ጨምሮ ማለት ነው። ሌላው እንግዲህ ምንድን ነው፣ በተቻለ መጠን ስሜትን የመቆጣጠር አቅም ያለመገንባትም ተዋጽኦ አለ። ለምሳሌ በቀላሉ የሚናደዱ ሰዎች ተጋላጭነታቸው ሊሰፋ ይችላል። ለምን? ከዚህ በፊት ሲናደድ መጠጥን ወይም ሲጋራን ወይም ጫት መቃምን ያደርግ የነበረ ከሆነ አሁን ሲናደድ በቀጥታ የሚመጣበት ያ ጉዳይ ሊሆን ይችላል። ስለዚህ ቁጣን፣ ስሜትን መቆጣጠር ሁኔታዎች አዳብሮ መገኘት ያስፈልጋል። በዚህ ዙሪያ እኛም እንሰራለን። በተቻለ መጠን ግን በሚወጡበትም ጊዜ ስሜታቸውን እንዴት መቆጣጠር እንዳለባቸው የበለጠ ትውስታ እንዲኖራቸው እናደርጋለን። ያንንም ማድረግ ግርሻ ለመከላከል ከፍተኛ የሆነ ጠቀሜታ አለው። ሌላው ደግሞ እንግዲህ ምንድነው መሰረታዊ የሆኑ አንዳንድ የአእምሮ ጤና ችግሮች ካሉ ሱሱ ላይ ብቻ ማተኮር ሳይሆን እነዛንም ተገቢውን የሆነ ክትትል ማድረግና የሚሰጠውን መድኃኒት በአግባቡ መዋጥ ያስፈልጋል። ለምሳሌ ድብርት ሊኖርበት ይችላል እና ያንን የድብርት መድኃኒት በአግባቡ ያለመውሰድ እና ክትትል አለማድረግ በራሱ ቀጥታ በቀጣይ ለሱስ ተጋላጭ እንዲሆን ሊያደርገው ይችላል። ለምን? ድባቴውን በሱስ አምጪው ነገር ለማከም የማድረግ ጥረት ስለሚኖር ማለት ነው። ከዛ በተረፈ ደግሞ ጊዜን እንዴት ላሳልፍ፣ ራሴን busy እንዴት ላድርግ የሚለው ነገር ላይ መስራት ያስፈልጋል። ጊዜን በአግባቡ ለመጠቀም ደግሞ programmed መሆን ወይም የዕለት እንቅስቃሴ ፕሮግራም አውጥቶ መገኘትም ራስን busy ለማድረግም ስለሚጠቅም እዛ ላይ መስራትም ይፈልጋል። እነዚህ ነገሮች አለመኖራቸው፣ idle መሆን፣ ስራ መፍታት ተጋላጭነትን ሊያሰፋ ይችላል። በተቻለ መጠን ተለዋዋጭ የሚሆኑ መዝናኛ ነገሮችን፣ hobby ዎችን መፍጠር ያስፈልጋል። እኛ ጥሩ ባህልና ወግ፣ ሃይማኖት ያለን ማህበረሰቦች ነን። ስለዚህ relapse ለመከላከል ቤተ እምነቶች መሄድ፣ ከቤተሰብና ከማህበረሰብ ጋር ጊዜ መሰጣጣት፣ አንዳንድ ጊዜ አስፈላጊ ከሆነ እኮ ነፃ ማህበራዊ አገልግሎቶችን ለመስጠት የሚያስችል ነገር ማመቻቸቱ ግርሻ ለመከላከል ይጠቅማል። ስለዚህ እነዚህ ማድረጉ በጣም አስፈላጊ ነው። ከዚህ ጋር መረሳት የሌለበት በተለይ ታክመው የሚወጡ ሰዎች ክትትላቸውን ያለማቋረጥ ያስፈልጋል። አይ እኔ እኮ ሱስን አሁን ትቼዋለሁ፣ ወር ሆነኝ፣ 2 ወር ሆነኝ፣ ስለዚህ ለምን ይሄዳለሁ የሚል አባባልና ሁኔታዎች አሉ። ሱስ የሚቆይ አንዳንዴ እድሜ ልክ በሽታ ሊሆን ስለሚችል በየጊዜው የሚያጋጥሙ ችግርና ሁኔታዎችንም ለመፍታት እንዲቻል follow up ወይም ክትትል በጣም አስፈላጊ ነገር ነው። ስለዚህ ይሄ ሊዘነጋ የሚገባው ነገር አይደለም። ሌላው የቤተሰብ ድጋፍ፣ የማህበረሰብ ድጋፍ አስፈላጊ ነው። ቅድም ዮናስ የጠቀሰው ነገር አለ። ሱስ በሽታ ነው፣ የሞራል ጥያቄ አይደለም። ስለዚህ እነዚህ ሰዎች ሊለወጡ እንደሚችሉ ተስፋ ማድረግ፣ በሞራልም በሀሳብም መደጋገፍን መፍጠር በራስ መተማመንም ስለሚያዳብር ለግርሻ ለመከላከል የራስ ተዋጽኦ ሊኖረው ይችላል። ስለዚህ እነዚህን ነገሮች ማድረግ ግርሻን ለመከላከል ይጠቅማል ብዬ የማስበው። ምናልባት ሌላ ተጨማሪ ወይም በጥያቄ የሚነሱ ነገሮች ካሉ ማዳበር ይቻላል።
እሺ፣ እናመሰግናለን ዶክተር ግርማ።
እሺ፣ ለፕሮግራሙ ስላዘጋጃችሁ ለማመስገንና ዶክተርም በጣም ጥሩ ምናልባት የሚጨምረው ሀሳብ ባይኖርም ግን እኔም ዶክተር እንዳሉት አንድ የተነሳ ሀሳብ በዚህ ህይወት ነበር የተወሰነ ጊዜያቶች ላይ እና ሙሉ በቃ ማለት ዶክተር ሀሳብ እኔ ላይ ሲተገበሩ ነበረ በተለያዩ መንገድ የተነሳሁበትን እድሜ በማለም ዶክተር የነበሩት ሀሳቦች በህይወቴ
ትንሽ ድምፅ ከፍ ማድረግ ቢቻል።
እሺ ዶክተር፣ እና ዶክተር ያሉት ሀሳብ ሙሉ ለሙሉ ልክ ነው። ምናልባት እኔም በዛ መንገድ ሄጄ ስለነበረ አሁን መጨረሻ ላይ በተናገሩት እንደ መፍትሄ በጠቆሙት ሀሳብ በተወሰነ መንገድ ሄጄ አሁን ጥሩ ህይወት ያለሁት እና በጣም ለማመስገን ፈልጌ ነው። ጥሩ ፕሮግራም ነው። እናመሰግናለን። ስጦታ።
መልካም። ምናልባት ስለ relapse ስናወራ craving ወይም ደግሞ የመጠቀም የጋለ ፍላጎት መኖር የሚል ቃል አለች እና ለግርሻ ምክንያት የሚሆነው አንዱ ይሄ craving የምንለው የመጠቀም የጋለ ፍላጎት ስሜትና እዚች ላይ መስራትም ያስፈልጋል። መጎምጀት ወይ መፈለግ አንዳንዴ ተፈጥሯዊ ነው። ግን ቢሆንም ከሱስ ጋር በተያያዘ አንዳንድ ጊዜ ካልተቆጣጠርነው ተጋላጭነቱን ሊያሰፋ ይችላል። ስለዚህ አንደኛ craving በሚያጋጥመን ጊዜ ወይም ደግሞ ሱስን የመጠቀም ፍላጎት በሚመጣ ጊዜ በተቻለ መጠን ይህን ሀሳብ ሊያስቀይስ ወይም ደግሞ distract ለማድረግ የሚያስችሉ ነገሮች መፍጠር አስፈላጊ ነው። ለምሳሌ ከደንበኞቼ ለሲጋራ ማስቲካ ይላሉ፣ ውሃ መጠጣት ይላሉ፣ አንዳንዱ ሻወር እወስዳለሁ ይላል፣ አንዳንዱ ሙዚቃ አዳምጣለሁ፣ ፊልም አያለሁ፣ ወይም ደግሞ የምወደው ሰው ጋር እደውላለሁ ይላል። እነዚህ ነገሮች ይላሉ። ለምን ዋናው ነገር ነው ትኩረታችንን ማስቀየስ ነው። በቆየንበት መጠን ትዝታው የበለጠ ወደ ድርጊት እንዲቀየር ስለሚያደርግ ማለት ነው። ከዛ በተረፈ ደግሞ deep የሆነ breath ማለት ትንፋሽን ወደ ውስጥ ማስገባትና ማስወጣት። ይሄ አንዳንድ ጊዜ ልክ እንዴት ሰውነታችን ሞቆን ውሃ ላያችን ላይ እንደማፍሰስ ነው። Craving ኡንም እንደዚሁ ለማቀዝቀዝ ሊጠቅም ይችላል። ቅርብ ላሉ ስለሚሰማን ስሜት መናገርም ጥሩ ነው። አንደኛ ሱስ ራሱ ድብቅነትን እያስተማረን ነው የበለጠ ወደ ገደል እንድንገባ የሚያደርገን። ግን እንዲህ አይነት ስሜት አለ ስንል ሱስን አጋለጥ ነው ማለት ነው። አጠገባችንም ደግሞ ያለ ሰው በሞራልም በሀሳብም ሊደግፈን ይችላል። የምንወደው ሰው ጋር መደወል ጥሩ ነው። ከዛ በተረፈ ደግሞ ምንድነው craving እንደመጣ እንዲሄድ ማሰብ ያስፈልጋል። በነው መጠን ደግሞ ጊዜ በገዛን መጠን ጠንክሮ የመምጣት ኃይሉም እየደከመ እንደሚሄድ መረዳት አለብን። ሆኖም ግን ነገርየው በጣም እየጠነከረ እኛን ከቁጥጥር ውጭ አውጥቶ ወደ ሱሱ መልሰን እንድንገባ የሚያስችል አይነት ችግር ሲመጣ ደግሞ በቀጥታ ከባለሙያ ጋር መነጋገርና ነገሩን መግታት የሚቻልበት፣ ምናልባትም ደግሞ ተጨማሪ ምክርም ይሁን የሕክምና ሂደቶች እንዲያገኝ ማድረግ ይቻላል። በነገራችን ላይ ከ craving ጋር በተያያዘ ምንድነው መሰረታዊ የአእምሮ ጤና ችግሮች ደግሞ ካሉ የበለጠ ይሄ ስሜት የመገፋፋት ስሜቱን የበለጠ ስለሚያጎሉት እንደዚህ አይነት መሰረታዊ የሆኑ የአእምሮ ጤና ችግሮችም ካሉ እነዛን ለመታከምም ስለሚያስችል ወደ ባለሙያ መጥቶ መወያየቱና መነጋገሩ የተሻለ ሊሆን ይችላል። ሳይርቅ በቅርቡ ሳይደርቅ በእርጥቡ ይባላል። አንዳንድ ጊዜ ነገሮችን በጊዜና በሰዓቱ ማድረጉ የበለጠ በኋላ ዋጋ እንዳንከፍል ስለሚጠቅመን ማለት ነው። በእኔ በኩል ጨርሻለሁ።
እሺ፣ ዶክተር ግርማ እናመሰግናለን። ምናልባት ዶክተር ዮናስ እንደ መጨረሻ ማስተላለፍ የሚፈልጉት መልእክት ካለ እድሉን ወደ እርስዎ ልመልሰውና ማስተላለፍ ይችላሉ።
እንግዲህ ጥሩ ነው። በጣም ጥሩ ውይይት ነበር። አዘጋጆችንን ኢየሩሳሌምንም ዮናስንም እጅግ አድርጌ አመሰግናለሁ። ከሁሉም በላይ ግን እንግዲህ ዶክተር ግርማ ጊዜውን ሰጥቶን ይህን ሁሉ ያካበተውን ልምድ share ስላደረገን በጣም የከበረ ምስጋና አለኝ። ያውም በኢንተርኔት መቆራረጥ ምክንያት ሰዎች ገብተው ሊሰሙ አልቻሉም። ግን የነበርነው ሰዎች actively ተሳትፈናል። ብዙም ትምህርት ቀስመናል። ይሄ አሁን እንደዚህ የተጀመረው ወርሃዊ ውይይት አሁንም ይቀጥላል። አሁንም በጣም ለማህበረሰቡ ጥሩ ጥሩ የሆኑ ማህበረሰቡ ሁልጊዜ የሚቸገርባቸውን ችግሮች እያነሳን ባለሙያዎችን እየጋበዝን በመረጃ ላይ፣ በ evidence ላይ፣ በ research ላይ የተመሰረቱ እውቀቶችን ለማህበረሰቡ ማህበረሰቡ በሚገባው ቋንቋ እሱን ማጋራታችንን ቀጥላለን እና የስጦታ ወግ የሚቀጥል ፕሮግራም ነው። ሁላችሁንም እጅግ አድርጌ አመሰግናለሁ።
እሺ፣ እናመሰግናለን ዶክተር ዮናስ። እንግዲህ ዶክተር ግርማም ጊዜዎትን ሰጥተው ጥያቄያችንን ተቀብለው ባካበቱት ልምድ ይህን ወሳኝ የሆነ ርዕሰ ጉዳይ ሙያዊ ማብራሪያ ስለሰጡን ከልብ እናመሰግናለን። ክቡራትና ክቡራን ቤተሰቦቻችን፣ ይህ እንግዲህ ወሩን እየጠበቀ ወደ እናንተ የሚደርሰው ስጦታ ወግ የተሰኘ ፕሮግራማችን ነው። በዛሬ ፕሮግራማችን እንግዲህ ስለ ንጥረ ነገር ሱስ ሰፋ ያለ ቆይታ አድርገናል። እናንተም ተሳትፋችኋል። ስለተሳተፋችሁ እጅግ እናመሰግናለን። እንግዲህ በዚሁ መግለጽ የምፈልገው ዶክተር ግርማ በቀጣይም ከሱስ ጋር የተያያዘ እንግዲህ ለምሳሌ ዛሬ ያላነሳናቸው ከንጥረ ነገር ሱስ ውጭ የሆኑ ሌሎች የሱስ አይነቶችም አሉና ስለ እነሱም ሊሆን ይችላል ወይም ደግሞ ዛሬ ካነሳናቸው specifically የሱስ አይነቶችን መርጠንም ልንወያይ እንችላለን። ዶክተር ግርማ ቃል ገብተውልናል። በዚሁ ማመስገን እወዳለሁ። በቀጣይም እንግዲህ ሌላ ርዕስ መርጠን እስከምንገናኝ ሰላም ሁኑ። በቀጣይ ግን ሌሎችንም ሰዎች ተሳታፊ እንዲሆኑ invite share እንድታደርጉ ከዚሁ ማሳሰብ እወዳለሁ። ስለተገኛችሁ፣ ስለተከታተላችሁ፣ ስለተሳተፋችሁ ከልብ አመሰግናለሁ። በመጨረሻ ማለት የምፈልገው ምናልባት ዶክተር ግርማን ማግኘት የምትፈልጉ በስጦታ የአእምሮና የሱስ ማገገሚያ ማዕከል ሐሙስ ጠዋት እንዲሁም ቅዳሜ ጠዋት ለተኝቶ ሕክምናም እንዲሁም ለተመላላሽ ታካሚዎች አገልግሎት ይሰጣሉ። ለተኝቶ ሕክምና ሌላ ፕሮግራም አላቸው። በተለይ ግን በተመላላሽ መታየት የምትፈልጉ ሐሙስና ቅዳሜ መጣችሁ ዶክተር ግርማን ማግኘት ትችላላችሁ። ከኛ ጋር ተኝታችሁ መታከም ለምትፈልጉ ደግሞ የራሱ የሆነ ፕሮግራም አለው። በሱ መሰረት የእሳቸውን አገልግሎት ማግኘት ትችላላችሁ ማለት ነው። ስለመጣችሁ ከልብ እናመሰግናለን። ሰላም ሁኑ።